ሰላም ጤና ይስጥልን። እንደምን ሰነበታችሁ የ New Creation ዓለም አቀፍ ቤተክርስቲያን ቤተሰቦች፣ እንዲሁም ደግሞ በመላው ዓለም ይህን ዝግጅት የምትከታተሉ አድማጭ ተመልካቾቻችን፣ አሁን ጊዜው የምስክርነት ነው። እንደተለመደው በስቱዲዮ እግዚአብሔር በሕይወቷ ያደረገላትን ልትመሰክር አንድ እህት ጋብዘናል። ወደ እሷ ቀጥታ አመራችኋለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሰላምዬ።
መጀመሪያ ራስሽን ታስተዋውቂና ለተመልካቾቻችን፣ ከዛ እግዚአብሔር በሕይወትሽ ምን እንዳደረገልሽ ትነግሪናለሽ ማለት ነው።
እሺ፣ ስሜ ንግስት ከበደ እባላለሁ። እግዚአብሔር ያደረገልኝ ወደ New Creation ከመጣ በኋላ ስጋዊም መንፈሳዊም ፈውስ ነው የሆነልኝ። ትልቅ ፈውስ ነው በህይወቴ ጌታ ያደረገው። Especially መንፈሳዊ ፈውስም፣ የመንፈሳዊ ፈውሱም ያው ስጋዬን ፈውሶታል ማለት ነው። እና
በጌታ ቤት ምን ያህል ቆየሽ? ስንት ጊዜ ሆኖሻል ጌታን ካገኘሽ?
በጌታ ቤት አንድ 18 ዓመት ሆኖኛል። ግን ያው ተጠቃሚ የሆንኩት የጌታን ነገር almost አንድ 7 ዓመት 8 ዓመት ቢሆነኝ ነው።
7 ዓመት ሆኖሻል ማለት ነው New Creation ከመጣሽ?
አዎ ሆኖኛል።
እስኪ ስለ መንፈሳዊ ልዩነትሽ ያገኘሽው፣ በመጀመሪያ የሚጀምረው የራስ ማንነትን ፈልጎ ከማግኘት ነው። ቀደም ብለን ስንጨዋወት እሱን ነግረሽኝ ነበርና መንፈሳዊ ነገር በራስሽ ላይ ያመጣው ለውጥ፣ በክርስቶስ ኢየሱስ እኔ ማን ነኝ የሚለው ላይ ያመጣልሽን ለውጥ እስቲ ከእሱን ጀምር።
እሺ፣ ወደ New Creation ስመጣ ለመጀመሪያ ጊዜ አንድ እህት ናት የጋበዘችንና ብዙ ሆነን ነው የመጣነው። በፍጹም መምጣት አልፈልግምና አንድ 6 ወር ያህል ስጨቀጭቀን ነበረ። ከዛን የሆነ ጊዜ ግን በቃ ለእሷ ሞራል ስንል እንሄዳለንና መጣን። ግን መጥቼ እንደዛ አይደለም ያገኘሁት ነገር ማለት ነውና church ራስ ሆቴል ነበረ። ፕሮግራም መሪው ተነሳና ፕሮግራም መምራት ጀመረ። ደስ እያለ መጣ። Choir ኦች ቆመው ማገልገል ጀመሩ። እና አዲስ እነ ሶል በጣም ደስ እያለኝ ለቀቅ ለቀቅ እያልኩ መጣው። ከዛ የሚያገለግለው Birthright ሲያገለግል በጣም የሚገርም ነገር ነበር የሆነው። ጌታን እኔ እንደዛ አይደለም የማውቀው የነበረውና በጣም ደስ አለኝ፣ በጣም ከምልሽ በላይ። ከዛን ስንወጣ እህቶቼም ነበሩ ጓደኞቼም፣ እነሱ ቀጥታ ወደፊት ነው የገቡት። እኔ ግን መጨረሻ ወንበሯ ጋር ነበር ቁጭ ያልኩት፣ አልተቀላቀልኩም ነበር ጉባኤውን። ከዛ እንዴት ነው ንጌዛ ስንወጣ ሲሉኝ እኔ እናንተን አፍሬ ነው እንጂ ዛሬ ጌታን እቀበል ነበር አልኳቸው። እንደገና ማለት እንደዛ አልነበረም ጌታን የማውቀው፣ የነበረኝ እንትን በጣም የተበላሸ ነበርና አልተጠቀምኩትም birthright ኤ። ከዛም ዛሬ ጌታን እቀበል ነበር እኔ እናንተን ፈርቼ ነው አልኩኝ። እውነት ለመናገር ሌላ ሀገር ቢሆን ወጥቼ እቀበል ነበረ እና በጣም ደስ አለኝ። በቃ ጓጓው። አርብ ቀን ነበረ፣ እሁድ ፕሮግራም አልነበረም፣ የዛኔ አልተጀመረም ፕሮግራም እና ማክሰኞ እስኪመጣ በጣም ጓጓሁ። ደስ አለኝ በጣም። ከዛን ማክሰኞ ቀን ደግሞ Apostle ጃፒ ነበረ። እሱ ደግሞ ሲያስተምር ስለ ናዝሬቱ ኢየሱስ የስም ስልጣን ነበር የሚያስተምረው። የዛኔም የሚገርምሽ አልተቀላቀልኩም። ሁለተኛም ስመጣ ጉባኤውን እና መጨረሻ ወንበር ነው ቁጭ ያልኩት። ከዛን እሱ ሲያስተምር confess ሲያስደርግ ምናምን በቃ የሆነ እየለቀቀኝ እየለቀቀኝ መጣና ልክ የዛን ቀን ስመጣ ራሴን ያመኝ ነበር። ማይግሪን ነበረብኝ፣ sinus ነበረብኝ ለ10 ዓመት ያህል። ራስ ምታቱ ደግሞ ከልጅነቴ ጀምሮና ብዙ ጊዜ ጸልያለሁ፣ ብዙ ሰው ጸልዮልኛል፣ ምንም ፈውስ የለውም። በዛ ላይ sinus ኡ አለ። እንደገና ደግሞ ወገቤን አንድ 3 ዓመት ያህል ያመኝ ነበረ እና በጣም የሚገርምሽ ነገር በቃ የሆነ ተስፋ የምትቆርጪው አለ አይደል? የበሽታው መደራረብ በዛ ህይወት ውስጥ ነውና እንደገና ደግሞ እግዚአብሔር ሊያስተምረኝ ነው፣ እግዚአብሔር መልካም ነው ብዬ በሽታውን ተቀብየዋለሁ እና በዛ እንትን ውስጥ እያለሁ ነው የመጣሁትና Apostle ጃፒ ደግሞ ሲያስተምር የናዝሬቱ ኢየሱስ ክርስቶስ የስም ስልጣንን እያስተማረ በተለይ ይሄ ኢሳያስ 9 ላይ ያለውን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር ኃያል የሰላም አባት የሚለውን ሲያስተምር የዘላለም አምላክ የሚለውን እንዳልኩሽ ራሴን ያመኛል። ስመጣ ጸጉሬን ተቆርጬ ነው የመጣሁት። ረጅም አልነበረም። ሁሌ ቧንቧ ላይ ነው ማስመታው ምናምንና በጣም ከፍተኛ ነው ራስ ምታቱ፣ በቃ በጣም ከምልሽ በላይ። ቤት ውስጥ እነጫነጫለሁ። ይሄ ከ3 ሰዓት በላይ መብራት እንዲበራ አልፈልግም፣ ስልክ እንዲወራ አልፈልግም፣ እኔም አላወራ ምናምንና በጣም ከፍ ያለ ደረጃ ደርሶ ነበረ ራስ ምታቱ።
የዛን ቀን ግን በቃ Apostle ጃፒ እያስተማረ እያለ እኔ ራስ ምታቴን አምጥቼ እንዲህ ነው ቁጭ ያደረኩት። ዛሬ በዚህ ቃል አርድሃለሁ፣ ዛሬ በዚህ ቃል ቀኔን የበላክ፣ ዘመኔን የበላክ፣ እድሜን የበላ በዚህ ቃል አርድሃለሁ። ምክንያቱም ከ4 ሰዓት እስከ 9 ሰዓት እስከ 10 ሰዓት ያለው ፀሐይ አይነካኝም። ከነካኝም በጣም ያመኛል። ታክሲ ላይም ከሆንኩኝ ወርዳለሁ። የቦይ ሽታ ከሸተተኝ፣ even church ሄጄ የሙዚቃ መሳሪያው ጩኸት ራሴን አሞኝ ነው የምመጣውና ሰው እንዴት እግዚአብሔር ቤት ሄዶ ታሞ ይመጣል? ምክንያቱም የእግዚአብሔር ቤት የፈውስ ቤት ነውና በዛ ሁኔታ ውስጥ እያለሁ እሱ እንደዛ ሲል በቃ እሱ ከመድረክ የሚናገረውን ቃል አሜን እያልኩ ነው የምወስደውና በቃ ራስ ምታቴ ላይ ነበር የምለቀው። በጣም የሚገርምሽ መዳኗን በሰውነቷ አወቀች አይደለም የሚለው። ስወጣ እህቶቼን ጓደኞቼን ሳገኝ ቀጥታ ያልኳቸው ራስ ምታቴን ተፈወስኩ አልኳቸው። ከዛን አሜን አሉኝ፣ ተሳሳምን ምናምን። ከዛን እቤት ገብተን ያንን ቃል ስንጫወት 7 ሰዓት ሆነ። እኔ 3 ሰዓት አላመሽም፣ እስከ 3 በጊዜ ነው የምተኛው። የዛን ቀን ግን እስከ 7 ሰዓት ቃሉን ስንጫወት ስናወራ 7 ሰዓት ላይ ተኛሁ ማለት ነው። ከዛ ጊዜ ጀምሮ still ምንም አይነት sinus ም ሆነ ራስ ምታትም ሆነ ወገብ በሽታ ምንም የለብኝም። እና በጣም የሚገርምሽ ነገር የእግዚአብሔር ቃል ህያውነቱን ሰሪነቱን real አየሁበት እና ማንም ሰው እጁን ሳይጭንብኝ፣ ብዙ ጊዜ እንዳልኩሽ እጅ አስጭኛለሁ፣ አጸልያለሁ። ግን ማንም ሰው እጅ ሳይጭንብኝ፣ ማንም ሳይተነብይብኝ፣ ማንም ምንም ሳይል የእግዚአብሔር ቃል ራሱ ፈወሰኝ። እና ከሁሉ ደግሞ የሚገርመኝ ብዙ ጊዜ እየለመድነው ዛሬ ራስ ምታት ከተወን ነገ ደግሞ ለጨጓራ ምናምን ነው። ግን የእግዚአብሔር ቃል ሲመታ በሽታውን ሁሉ ነው እየጠራረገው። ምንም አይነት በሽታ እኔ ጋር አላስቀመጠም። እና እኔ ራስ ምታቴ እንደተፈወስኩ ነው የማውቀው። ከዛን ከጊዜያት በኋላ ክረምት ሲመጣ sinus ኡ የለም። ለ10 ዓመት በቤተሰብ ነው sinus የነበረብን፣ family ነበረበትና ለ10 ዓመት ያህል የቆየ ነው። Even ወደ አስምነት ተቀይሮ ደረቴ ላይ ምናምን ይጮህ ነበረ። ከዛን ክረምት ሲመጣ የለም። ለካስ የእግዚአብሔር ቃል ፈውስ ሁሉን ነው የሚያነሳው። አንዱን ለአንድ ቀን አንዱን ለአንድ ወር ምናምን አይደለም። በዛ ላይ በጣም የሚገርምሽ በእግዚአብሔር ቃል የመጣ ፈውስ የጸና ነው። እግዚአብሔር ቃል ሰማይና ምድር በእግዚአብሔር ቃል እንደጸና ፈውሴም እንደዛው የጸና ነው እና እግዚአብሔር ከብዙ በሽታ ነው የፈወሰኝ። መንፈሳዊ ሕይወቴም ተፈወሰ። በፊት የሚገርምሽ ነገር አንዲ ትላልቅ አገልጋዮች በቲቪ ሳይ በጌታ ቤት ይሄን ያህል ዓመቴ ነው ሲሉ የኔን እድሜ ነው የማየው በጌታ ቤት ያለኝን እና ምን አደረግኩ እነሱ ይኸው ከኔ በኋላ ተቀብለው ይሄን ሰሩ ይሄን ሰሩ እላለሁ። እና የበሽታው እንትን ወንጌልን እንኳን እንዳልመሰክር አድርጎኛል። ኢየሱስ ያድናል ለማለት አቅም አሳጥቶኝ ነበረ። ምክንያቱም እኔ ጋር በሽታ ነበረ። አሁን ግን የሚገርምሽ ነገር ምንም አይነት በሽታ ቢኖር ያ የኔ ስለተነሳ በየትኛውም በሽታ ላይ አቅም ሆነኝ የእግዚአብሔር ቃል እና በጣም ደስ ብሎኛል የእግዚአብሔር ቃል ስለፈወሰኝ፣ ፈውሴ በእግዚአብሔር ቃል ስለሆነልኝ፣ በእግዚአብሔር ቃል የእግዚአብሔርን አቅም አየሁበት። የእግዚአብሔር ቃል የእግዚአብሔርን ጉልበት ይዞ ነው የሚንቀሳቀሰው። ተራ ቃል አይደለም። የእግዚአብሔርን አቅም የእግዚአብሔርን ጉልበት ይዞታልና ምንም ነገር ላይ አሁን በእግዚአብሔር ቃል ጉልበት ነው የምገለጠው እና ደስ ብሎኛል የእግዚአብሔር ቃል ስለፈወሰኝ።
እግዚአብሔር ይመስገን። በጣም ትልቅ ምስክርነት ነው።
አሜን።
ፈውስሽን አገኘሽ። ከዛ በኋላ ደግሞ በአገልግሎት ውስጥ አለሽ። ከፍ ባለ መንፈስ ጸሎት ትመሪያለሽ። የራስሽን ጥያቄዎች ጨርሰሽ በሽታሽን ከላይሽ ላይ በእግዚአብሔር ቃል እውቀት አራግፈሽ ዛሬ ደግሞ በታላቅ መንፈስ ጸሎት ትመሪያለሽ። እንዲሁም ደግሞ አገልግሎት ውስጥ እንዳለሽ አውቃለሁ። ቤተክርስቲያናችን ውስጥ ባሉ ፋውንዴሽን ላይ እያገለገልሽ ነው። እስቲ ስለ አገልግሎት ደግሞ እስቲ ያጫውሽን።
እሺ፣ ያለ እውቀት ነበረ በፊት ሲሄድ የነበረውና አሁን ግን ወደዚህ church መጥቼ መማር ከጀመርኩ በኋላ በጣም የእግዚአብሔር ቃል መገለጦች ገቡኝ። የእግዚአብሔር ቃል በመገለጥ ነው፣ ያለ መገለጥ ፊደል ነው የሚሆንብሽ እና በጣም መገለጦቹ ገቡኝ። የሚገርምሽ ነገር ደግሞ እግዚአብሔርን የማገልገል ረሃቡም ነበረኝ፣ ጥማቱም ነበረኝ፣ ፍላጎቱም አለኝ፣ ጥሪውም አለኝ ማለት እችላለሁ። ለምን ያው እግዚአብሔር ረሃብን ጥማትን የሚያስቀምጠው ጥሪው ላለበት ሰው ነው እና መጥቼ ወደዚህ church መጀመሪያ ለአገልግሎት ስጠየቅ ቆይ ልማር፣ ምክንያቱም ብዙ የሚራገፉ ነገሮች ነበሩ ያለ እውቀት የገቡ። ለምሳሌ እግዚአብሔር በድህነት ያስተምራል እምላቸው ነበሩ፣ በበሽታ ያስተምራል እምላቸው ነበሩና አላስፈላጊ እውቀቶች እንደ እግዚአብሔር ቃል ያልተቀመጡ እውቀቶች መውጣት ነበረባቸውና መቆየትን ፈለግኩኝ።
ላለማገልገል ማለት ነው። ከዛ እነዚህ ነገሮች እየወጡ እየወጡ ሲመጡ አገልግሎት ጀመርኩኝ። አገልግሎት ስጀምር ደግሞ በአዲስ level 1 foundation ላይ ነው የጀመርኩት። 9ኛ ዙር አስጠምቄያለሁ፣ 10ኛ ዙር አስጠምቄያለሁ፣ 12ኛ ዙር አስጠምቄያለሁ። 12ኛ ዙር ባለፈው 50 ተማሪ አስጠመቅን። 9ኛ ዙር ላይ ደግሞ 110 ተማሪ አስጠመቅን። 8ኛ ላይ ደግሞ 150 ተማሪ አስጠመቅን እና በጣም ነው ደስ የሚለኝ። እግዚአብሔርን ማገልገል ደስ ይላል። በቃ ትርፍሽ እዚህ ምድር ላይ ካለሽ እግዚአብሔርን ማገልገል ነው። ሌላ ማንን ታገለግያለሽ? እና ደግሞ ሁሌ የምለው ነው፣ እኔ በስራዬ ነጋዴ ነኝ። ወደ ንግድም የሄድኩት እዚህ church ከመጣ በኋላ ነው። እንዳልኩሽ ከበሽታው ጋር በተያያዘ ስራም አልሰራም ነበረ። ወንድሞቼ ነበር የምኖረው። ግን ወደዚህ church ከመጣ በኋላ እግዚአብሔር ከፈወሰኝ በኋላ የስራ በር ከፈተልኝ፣ የአገልግሎት በር ከፈተልኝ፣ የትዳር በር ከፈተልኝ። በቃ የእግዚአብሔር በረከት ሁለንተናዊ ነው። ባለጠጋ ታደርጋለች እና በሁሉ ነው ጌታ ባለጠጋ ያደረገኝ። እና Apostle አንዳንዴ መድረክ ላይ ሲናገር ቀልድ ይመስላል ባይምሮ ለሆነ ሰው። በቃ በምድሪቱ ስፋትና ርዝመቷ ላይ እመላለሳለሁ፣ እኔ የአብርሃም ዘር ነኝ፣ ወጣለሁ፣ ገባለሁ፣ አልከለከልም ሲል እሱ ያለውን ነው እኔም ገብቼ የምለው። ታውቂያለሽ፣ እንዳልኩትም ደግሞ እንደዛው ነው የሆነልኝ። በቃ በምድሪቱ ስፋትና ርዝመት ላይ በቃ እዚህ church መጥቼ ነው ፓስፖርት ያወጣሁትና መመላለስ ጀመርኩኝ። እንደገና ደግሞ እንዳልኩሽ ከሁሉ በላይ ማገልገሌ ጌታን እና ሁሌ ጌታ ወይኔ ጨርቅ ነግጄ መሄድ አልፈልግም እላለሁና ለተፈጠርኩበት ዓላማ መኖሬ በቃ ማገልገሌ ጌታን እርካታዬ ነው፣ ደስታዬ ነው ከምንም ነገር በላይና ማገልገል ደግሞ ክብር ነው።
እውነት ነው።
በጣም ትልቅ ክብር ነው፣ እድል ነው፣ ሞገስ ነው፣ በእግዚአብሔር መመረጥ ነውና እግዚአብሔር በ Apostle በኩል በዚህ በኩል ይሄን እድል ስለሰጠኝ በጣም ነው የማመሰግነው ጌታ። እንዳልኩሽ አሁንም ፋሪስ ላይ እና ሮብ ፋሪስ ላይ፣ ቅዳሜ ደግሞ Abundance ላይ coordinate አረጋለሁ። Prayer ም እግዚአብሔር ሞገስ ሰጥቶኝ እድል ሰጥቶኝ ጉባኤ ደግሞ prayer እመራለሁኝ። በጣም እድለኛ ሰው ነኝ።
Wow፣ እግዚአብሔር ይመስገን።
የእግዚአብሔር ቃል ነው ያደረገው።
አሜን። እውነት ነው፣
ደግሞ እግዚአብሔር ለብዙ ገና ያተርፈኛል።
እውነት ነው። አሜን፣
ምክንያቱም ሁሌ እየመጣን እየተሰራን እየተለወጥን እየተቀረፈልን አይደል ነገሮች የምንሄደው።
እውነት ነው።
ስለዚህ መንገዳችን ደግሞ ከክብር ወደ ክብር ነው። እግዚአብሔር ቃል በብዙ በቃ እንዳልኩሽ ስጋዊ ፈውስ ብቻ አይደለም፣ ከሁሉ በላይ መንፈሳዊ ፈውሴ አይኔ በራ፣ በጣም ደስ ይለኛል። ለብዙ መትረፍ ቻልኩኝ ከኔ አልፎ። በቃ አሁን እንዳልኩሽ እንደ በፊቱ እንዲህ በሽተኛ ምናምን ብዬ አልልም። ምክንያቱም ከኔ ላይ ያነሳው የእግዚአብሔር ቃል ከሱም እንደሚያነሳው እርግጠኛ ነኝ።
አሜን።
በቃ የእግዚአብሔር ቃል powerful መሆኑን ሰሪነቱን፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው የሌለ ሕያውን ጌታ ነው ያየሁት በጉባኤ ሲፈውስ ከብዙዎች ላይ በሽታን ሲያነሳ ከኔ እንዳነሳ በጣም ደስ ይለኛልና የእግዚአብሔርን ቃል ደግሞ ስናገረው ሳወራው ስጫወተው ደስ ይለኛል። በቃ
አሜን። እግዚአብሔር ይመስገን። በጣም ድንቅ ምስክርነት ነው።
አሜን አሜን።
ለሌሎች መታነጽ የሚሆን እንዲሁም ደግሞ ለእግዚአብሔር ክብር የሚሆን ነገር ነው።
አዎ
በጣም ደስ ይላል። ለምን ፍጥረት የእግዚአብሔር ልጆችን መገለጥ ይጠባበቃል ነው የሚለው።
እውነት ነው።
ቅዱሳን በክርስቶስ ኢየሱስ የተሰጣቸውን ነገር ማንነታቸውን እንደሚገባ ካላወቁ ጸጋ አገልግሎት መልካም ነው። በጸጋ አገልግሎት ፈውስ ያልፋል። በየቦታው ጸሎትን ለማስደረግ ይሄዳሉ። ከዛ የራስሽ መክሊት መቼ እንደሚገለጥ አታውቂም።
አታውቂም።
ግን በቃል ስትበረቺ እግዚአብሔር ባንቺ ያለው አጀንዳ ይገባሻል።
እውነት ነው።
በእግርሽ መቆም ትችያለሽ። ሌሎችም ጋር ደግሞ የሚሆን አቅም ታገኛለሽ ማለት ነው።
እውነት ነው። እውነት ነው።
በጣም ድንቅ ምስክርነት ነው።
በጣም ደስ ይላል። በእግዚአብሔር ቃል የሆነ ፈውስ አንቺንም ያበረታሻል፣ እምነት ይሆንሻል።
አሜን። እግዚአብሔር ይመስገን። አሜን። እውነት ነው።
ደግሞ አትጥዩም። በእግዚአብሔር ቃል ነገሮችን ገንጥለሽ ስትሄጃቸው ደስ ይልሻል።
አሜን።
በቃ የሆነ ለነገም አቅም ይሆንሻል። በጣም ደስ ይላል። የእግዚአብሔርን ቃል ወደዋለሁ።
አሜን። እግዚአብሔር ይመስገን። በጣም ደስ የሚል ምስክርነት ነው።
አሜን
በጣም ህይወት ያለው ማለት ነው።
አሜን። አዎ
ስትናገሪ ራሱ ፊትሽ ላይ የሚታየው ደስታ ከውስጥ የሆነ፣ አንዳንድ ጊዜ ሰዎች ወሬ ሲነግሩሽ እንደ መረጃ ልትሰሚው ትችያለሽ።
አዎ አዎ
ግን የኖሩትን ህይወት ሲያካፍሉሽ ጸጋም አብሮ ያልፋል። እኔ ባንቺ ይሄን ነው የማየው።
እውነት ነው።
እንዲሁም ደግሞ በጉባኤ ስታጸልይ አውቅሻለሁ።
እውነት ነው።
በጣም መልካም የሆነ መንፈስ ያለብሽ የእግዚአብሔር ሴት ነሽ።
አዎ አሜን አሜን አሜን
በጣም እናመሰግናለን በዚህ ስለነበረን ቆይታ፣ ስለ ምስክርነትሽ፣ እንዲሁም ደግሞ የእግዚአብሔር ስም እንዲከብር ብለሽ በዚህ ተገኝተሻል። እግዚአብሔር ይባርክሽ።
አሜን።
በ New Creation ዓለም አቀፍ ቤተክርስቲያን ስም በጣም አድርጌ አመሰግናለሁ።
ተባረኪልኝ ሰላምዬ። እኔም አመሰግናለሁ።
ተባረኪልኝ።
ተባረኪልኝ።
እንግዲህ ተመልካቾቻችን ዛሬ የነበረን የምስክርነት ጊዜ ይሄን ይመስላል። በጣም መልካም ነገሮችን እየሰማን ነው። እግዚአብሔር በፈውስ ልጆቹን እየጎበኘ፣ በመንፈስ ከፍ እያደረገ፣ እንዲሁም ደግሞ ጸጋ እያበዛ በዚህ ዘመን እያየን ነው። ምስክርነን ይሄንን ምስክርነታችን ለዓለም እንዲደርስ ዛሬ New Creation ቤተክርስቲያን ይሄንን ፕሮግራም አዘጋጅታ አቅርባለች። እንግዲህ በቀጣይ ሳምንት ደግሞ ሌላ የእግዚአብሔርን ድንቅ ስራ ይዘን እንቀርባለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ሳምንት እግዚአብሔር ያደረግላቸውን የሚመሰክሩ እህትና ወንድሞችን ይዘን እንመጣለን። ስለነበረን ጊዜ ጌታ ይባርካችሁ። ጤና ይስጥልን።